European Union's been, it was formed in order to screw the United States. Just so you understand, Europe is loaning the money to Ukraine. They get their money back.
No, in fact, to be frank, we paid 60% of the total effort, and it was through, like the US, loans, guarantee, grants, and we provided real money.
To the United States, where Donald Trump has threatened to impose 25% tariffs on imports from the European Union, accusing the bloc of taking advantage of his country.
ፕሬዚዳንት ትራምፕ የአውሮፓ ህብረትን እያንቀጠቀጡ ነው። ልክ እንደ ካናዳ፣ ቻይና እና ሜክሲኮ ሁሉ ህብረቱ 25% ታሪፍ ይጣልበታል መባሉ አስደንጋጭ ክስተት ሆኗል። እናም በአሁኑ ሰዓት አውሮፓውያኑ ትራምፕ ሀሳባቸውን እንዲቀይሩ ደፋ ቀና ማለት ላይ ይገኛሉ። ትራምፕ ከሰሞኑ ስለ አውሮፓ ህብረት ሲናገሩ ህብረቱ የተፈጠረው በአሜሪካ ላይ ያልተገባ የጥቅም የበላይነትን ለማስጠበቅ ነው ሲሉም ነበር የተናገሩት። የረጅም ጊዜ የአሜሪካ አጋር ነው ተብሎ ሲታሰብ የቆየው የአውሮፓ ህብረት በፕሬዝዳንት ትራምፕ በዚህ ደረጃ መገለጹ በርካቶችን አስደንግጧል። ከአውሮፓ ህብረት ውጭ የሆነችው የዩናይትድ ኪንግደምን ብትሆን የእኔስ ጉዳይ እንዴት ነው ለማለት ጠቅላይ ሚኒስትሯን ሰር ኪር ስታርመርን ወደ ዋሽንግተን ልካለች። ትራምፕ በእንግሊዙ ጠቅላይ ሚኒስትር አማካይነት ከሀገሪቱ ንጉሥ የተላከላቸውንም የኑና ይጎብኙን ግብዣ በአደባባይ ተቀብለዋል።
A letter from the king to
Thank you very much. Am I supposed to read it right now?
Yeah, please do.
I will do that.
I've got to tell him what your reaction is, so I need to know. I need to know.
He is a great gentleman.
ትራምፕ ከጠቅላይ ሚኒስትሩ ጋር በጋራ በሰጡት መግለጫ ይኸው የታሪፍ መጣል እርምጃ እንግሊዝን አይመለከትም፣ አርፈሽ ተቀመጪ፣ ቅንጣት ታህል ስጋት አይግባሽ ብለዋል። ሩሲያን አጥብቀው የሚጠሉትና ከቀድሞ የባይደን አስተዳደር ጋር በመሆን የዩክሬን ሩሲያን ጦርነት ሲያቀጣጥሉ የነበሩት እንግሊዞች በአዲሱ የትራምፕ ሩሲያን የተመለከተ አቋም ደስተኞች አይደሉም። በዚህም የሀገራቸውን እንግሊዝ አቋም ለማንጸባረቅ ዳር ዳር ማለታቸውን የተመለከቱት ትራምፕ ለመሆኑ ብቻችሁን ሩሲያን ትችላላችሁ ሲሉም ጠቅላይ ሚኒስትሩን በአደባባይ አሳቀዋቸዋል። ጠቅላይ ሚኒስትሩ ፈገግ ብለው ነገሩን ሲያልፉት ታይተዋል።
Up, and that's at the core
Could you take on Russia by yourselves?
Well,
እንደ አውሮፓውያን አቆጣጠር በ2016 በተካሄደ ህዝበ ውሳኔ እንግሊዝ ከአውሮፓ ህብረት የወጣች መሆኑ የሚታወስ ነው። ይህም በመሆኑ በአጠቃላይ በአውሮፓ ህብረት ውስጥ ያሉት የንግድና ሌሎች የጋራ እንቅስቃሴዎች በሙሉ ዩናይትድ ኪንግደምን የሚመለከቱ አይደሉም። አሁን ከባዱ የንግድ ጦርነት ሊጀመር የማሟሟቅ እንቅስቃሴው እየታየ ያለው በአሜሪካና በአውሮፓ ህብረት መካከል ነው። የአውሮፓ ህብረት አህጉራዊ ድርጅት ነው። ሆኖም አደረጃጀቱ ሲታይ አንድ ወጥ አገር የሚመስልበት ሁኔታም አለ። ህብረቱ የራሱ የሆነ ውሳኔ ሰጪ ፓርላማ ያለው ነው። የፓርላማ አባላቱ ቁጥር በየሀገራቱ የህዝብ ብዛት ቁጥር የተደለደለ ነው። ፓርላማው በጠቅላላው 705 አባላትን ይዟል። አባላቱ በየሀገራቱ በሚካሄድ ህዝባዊ ምርጫ በቀጥታ ተመርጠው የሚገቡ ናቸው። ምርጫው በየ5 ዓመታቱ የሚከናወን ነው። የአውሮፓ ህብረት ፓርላማ ከውጭ ግንኙነት አንጻር የአባል ሀገራቱን የጋራ ጥቅም ለማስጠበቅ ውሳኔዎችን ያሳልፋል። እንደዚሁም በራሳቸው በአባል ሀገራቱ መካከልም የተሳለጡ ሂደቶች እየተፈጠሩ እንዲሄዱ ለማድረግም ህጎችን የሚያጸድቅበት ሁኔታ አለ። ሁሉም ህጎቹ በአባል ሀገራት ውስጥ ተፈጻሚ መሆን ይጠበቅባቸዋል። ከዚህም በተጨማሪ የአውሮፓ ኮሚሽንና የአውሮፓ ምክር ቤት ወይም European Council የሚባልም አለው። ዩሮ የተባለ ተመሳሳይ መገበያ ገንዘብን ይጠቀማል። እንደዚሁም በአባል ሀገራቱ መካከል ያለው የንግድ ግንኙነትም በእጅጉ የተሳለጠ ነው። በዚህም በአባል ሀገራቱ መካከል ወጥነት ያለው የንግድ ፍሰትን ወይም single market system የሚባለውን አካሄድ ነው የሚከተለው። ቀደም ብሎ ሀገራቱ የነበራቸውን የየራሳቸው መገበያ ገንዘብ ቀሪ በማድረግ በአንድ ወጥ የመገበያ ገንዘብ ወይም ዩሮ መጠቀማቸው የግብይት ስርዓቱ በእጅጉ የተቀላጠፈ እንዲሆን አድርጎላቸዋል። በየሀገራቱ የሚወጡት ህጎችና ፖሊሲዎች የግድ ከዋናው የህብረቱ ፖሊሲዎችና ህግጋቶች ጋር መጣጣም ይጠበቅባቸዋል። በዚህም በህብረቱ አባል ሀገራት መካከል የዜጎችና የሸቀጦች ዝውውር በቀላሉ የሚከናወን ሆኖ ነው የሚታየው። ህብረቱ በተለይ ከንግድ ጋር በተያያዘ ከአውሮፓ አባል ሀገራት ውጭ ካሉ ሀገራት ወይም ቀጠናዊ ትስስሮች ጋር የሚደራደረው ራሱን እንደ አንድ ወጥ ሀገር ታሳቢ ባደረገ መልኩ ነው። ህብረቱ በስሩ 27 በራሳቸው ሉዓላዊ የሆኑ ሀገራትን አቅፎ ይዟል። በአጠቃላይ እነዚህ ሁኔታዎች ሲታዩ በቆዳ ስፋት አነስተኛ የሆኑት የአውሮፓ ሀገራት ራሳቸውን የአውሮፓ ህብረት ወይም European Union በሚባለው ጥላ ስር አሰባስበው ጠንካራ አቅምን ፈጥረዋል ማለት ይቻላል። እንደ አሜሪካ፣ ቻይና እና ሩሲያ ካሉት ታላላቆቹ ሀገራትም ጋር በፖለቲካም ሆነ በንግድ አቅጣጫ ለመደራደርም ህብረቱ ጠንካራ አቅምን ፈጥሮላቸዋል። አሁን የተፈጠረው የንግድ ጦርነት ነው።
በትራምፕ ዘመን የአፈሙዝ ጦርነት የለም። ትራምፕ ደም የሚያፋስስ፣ ቃታ የሚያሳስብ ጦርነት አይፈልጉም። ትራምፕ ደስታን የሚፈጥርላቸው የንግድ ጦርነት ወይም trade war የሚባለው ነው። ይህም አሁን በትራምፕ በኩል ከቻይና እስከ ካናዳ እና ሜክሲኮ ተለኩሶ የሚታየው በተለይ ከታሪፍ ጋር በተያያዘ ነው። አንድ ሀገር ከሌላው ሀገር ጋር የንግድ ግንኙነት ሲያደርግ ሸቀጥን ወይም አገልግሎቶችን ይልካል፣ እንደዚሁም ይቀበላል። አንዳንድ ሀገራት ብዙ ልከው ከሌሎቹ የሚቀበሉት ውስን ነው። እናም እነሱ በሌሎች ሀገራት የሚያገኙት የገበያ ጥቅምና ሌላኛው ሀገር በእነሱ ገበያ ውስጥ የሚያገኘው ጥቅም የሚለያይበት ሁኔታ አለ። ይህ በበርካታ ምክንያቶች ሊፈጠር የሚችል ነው። ከተወሰኑ ጊዜያት ወዲህ በአሜሪካ ዓለም አቀፍ የንግድ ግንኙነቶች ውስጥ አሜሪካ የአውሮፓ ሕብረትን ጨምሮ በሌሎች እንደ ቻይና ባሉ ሀገራት ብልጫ እየተወሰደባት ነው። አሜሪካ አምርታ የምትልከውና አገራቱ አምርተው ወደ አሜሪካ ገበያ የሚያስገቡት ክፍተት ወይም trade deficit እየሰፋ ሄዷል። በአጭሩ አሜሪካ በብዙ አቅጣጫ በገበያው እየተሸነፈች ነው ማለት ይቻላል። ከጊዜ ወደ ጊዜ አሜሪካ ምርቶች ተመርተው በሌሎች ገበያን ከማግኘት ይልቅ የሌሎች ሀገራት ምርቶች በአሜሪካ ምድር ገበያን የሚያገኙበት እድል እየሰፋ የሚሄድ ሁኔታዎች መታየት ከጀመሩ ዋል አደር ብለዋል። እነዚህ ሁኔታዎች በቀደሙት የአሜሪካ ፕሬዝዳንቶች ከፍ ያለ ትኩረት ተሰጥቷቸው ባይታዩም ፕሬዝዳንት ዶናልድ ትራምፕን ግን በእጅጉ ያንገበገበ ሆኗል። እዚች ጋር እንደ አውሮፓውያን አቆጣጠር በ2023 የነበረውን የአውሮፓ ህብረትና የአሜሪካ የንግድ ልውውጥ በማሳያነት እንመልከት። በ2023 የአውሮፓ ህብረትና አሜሪካ የ851 ቢሊዮን ዩሮ የንግድ ልውውጥ እንዳደረጉ መረጃዎች ያመለክታሉ። ይህ ሁለቱ አካላት በጠቅላላው በዓመቱ ያደረጉት የንግድ ልውውጥ ነው። ከዚሁ 851 ቢሊዮን የንግድ ልውውጥ ውስጥ የአውሮፓ ህብረት 503 ቢሊዮን ዩሮ የሚያወጣ ምርትን ወደ አሜሪካ ሲልክ፣ አሜሪካ ወደ ህብረቱ አባል ሀገራት የላከችው ደግሞ 347 ቢሊዮን ዩሮ ነው። ይህም ማለት በአሜሪካና በአውሮፓ ህብረት መካከል የ157 ቢሊዮን ዩሮ የንግድ ልውውጥ ክፍተት ወይም trade deficit አለ ማለት ነው። በዚህ አሃዝም መሰረት የአውሮፓ ህብረት በአሜሪካ ላይ የ157 ቢሊዮን ዩሮ የንግድ የበላይነት ወስዷል ማለት ነው። በነገራችን ላይ አሜሪካ በሁለትዮሽ የንግድ ግንኙነት የበላይነት የተወሰደባት በአውሮፓ ህብረት ብቻ አይደለም፣ በቻይናም ጭምር ነው። ይሄኛው ደግሞ ሌላኛው የአሜሪካ የንግድ ጦርነት ግንባር ነው። እንደ አውሮፓውያን አቆጣጠር በ2024 በሁለቱ ሀገራት የሁለትዮሽ የንግድ ግንኙነት ቻይና የ295 ቢሊዮን ዶላር የንግድ የበላይነት የወሰደችበት ሁኔታ ታይቷል። የቻይናን ለየት የሚያደርገው በአሜሪካ ላይ እየወሰደችው ያለው የንግድ የበላይነት ፍጥነት በከፍተኛ ደረጃ እየጨመረ መሄዱ ነው። ጥያቄው በሁለትዮሽ የንግድ ግንኙነቱ አሜሪካ እንደ አውሮፓ ህብረትና ቻይና ባሉ የንግድ አጋሮቿ እንዴት የበላይነት ሊወሰድባት ቻለ የሚል ነው። አንደኛው ምክንያት ተደርጎ የሚጠቀሰው የአሜሪካ ምርቶች ፍላጎት በአውሮፓም ሆነ በቻይና እየቀነሰ መሄዱ ነው። በተለይ ቻይና ምርቶቿ ከዋጋ አንጻር ርካሽ መሆናቸው በራሷ ግዛት ገበያ ይቅርና በሌሎች ሀገራት ገበያ ሳይቀር በብቃት እንድትወዳደር አስችሏታል። የአሜሪካ ምርቶች ከፍ ያለ ዋጋ የሚጠራባቸው መሆኑ ዋጋ ላይ ትኩረትን አድርጎ በሚገዛ ሸማች ተመራጭ መሆን አልቻሉም። የዋጋ ጉዳይ አንዱ ምክንያት ቢሆንም ሌሎች በርካታ አንድ ሁለት ተብለው ሊዘረዘሩ የሚችሉ ምክንያቶችም አሉ። በአጭሩ አሜሪካ የሌሎች ገበያ መሆን ስትችል፣ ሌሎቹ ግን የአሜሪካ ገበያ መሆን አልቻሉም ማለት ነው። የንግድ ጦርነቱ ማጠንጠኛ ነጥብም ያለው እዚህ ጋር ነው። የቀደሙት የአሜሪካ ፕሬዝዳንቶችና አስተዳደሮች አሜሪካ በየጊዜው እየተወሰደባት ስላለው የንግድ ብልጫ ብዙም ግድ ሰጥቷቸው እንዴት መፍትሄ እንስጠው በሚለው ዙሪያ ብዙም ሲሄዱበት አልታየም። ሆኖም ትራምፕ ይሄ ጉዳይ የሚቆጫቸው መሪ ሆነው ታይተዋል። እናም በቀደመው አስተዳደር ዘመናቸውም ሆነ በአሁኑ አንድ ወር ባለፈው አስተዳደራቸው የፕሬዝዳንት ትራምፕ የሁሉም አቅጣጫ ትኩረት የነፍጥ ጦርነት ሳይሆን የንግድ ጦርነት ነው። አሁን አሜሪካ ቢያንስ በራሷ ግዛት ገበያ በሌሎች የንግድ አጋሮቿ የተወሰደባትን የበላይነት ለመቋቋም ወይም ለመቀነስ ገበያዋን በተወሰነ ደረጃ መዝጋት ግድ ብሏታል። ይህ የሚሆነው የሀገራቱ ምርት ወደ አሜሪካ እንዳይገባ በመከልከል ሳይሆን በገቢ ዕቃዎች ላይ ታሪፍን በ percent አስልቶ በመጣል ነው። በዚሁ መሰረት ቻይና ወደ አሜሪካ በምታስገባቸው ምርቶች ላይ ትራምፕ የ25 በመቶውን ታሪፍ ሲጥሉ፣ ሜክሲኮና ካናዳ ደግሞ ወደ አሜሪካ በሚልኳቸው ምርቶቻቸው ላይ የ25% የታሪፍ ጭማሪ ተጭኖባቸዋል። የሀገራቱ ሸቀጦች በአሜሪካ ገበያ ውስጥ የሚወዳደሩት እነዚህኑ የተጣለባቸውን የፕሬዝዳንት ዶናልድ ትራምፕ ታሪፍ ከፍለው ነው ማለት ነው። ይህም ማለት ለምሳሌ ቻይና በተጣለባት 10% ታሪፍ መሰረት በአሜሪካ ገበያ ውስጥ የሚሸጡት ምርቶች የ10% የዋጋ ጭማሪ ይታይባቸዋል ማለት ነው። ካናዳና ሜክሲኮ 25% ታሪፍ የተጣለባቸው በመሆኑ በአሜሪካ ገበያ ውስጥ ገብተው በሚሸጡት ምርቶቻቸው ላይ በመጨረሻ ተጠቃሚው እጅ ሲደርሱ ተጨማሪ 25% የዋጋ ጭማሪ ተደምሮባቸው ይቀርባሉ ማለት ነው። ይህም የሀገራቱ ምርት ለተጠቃሚው እንዲወደድ በማድረግ ፈላጊያቸው እንዲቀንስ ማድረግ ማለት ነው። ትራምፕ ገና የስልጣን መንበሩን እንደተቆጣጠሩ ካናዳንና ሜክሲኮን የዚሁ የንግድ ቅጣት ታሪፍ ሰለባ ሲያደርጉ በአውሮፓ ህብረትም ላይ ተመሳሳይ እርምጃን እንደሚወስዱ አስታውቀዋል። አሁን አውሮፓ ህብረት ቁጭ ብድግ እያለ ያለውም ትራምፕ በህብረቱ ላይ ታሪፍ ሊጥሉ ይችላሉ በሚል ስጋት ነው። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ፈጥነው ዋሽንግተን በመገኘት መክረዋል። የእሳቸው ምክር ለውጥ የሚያመጣ ግን አይመስልም።
ትራምፕ አደርገዋለሁ ያሉትን ከማድረግ የሚመለሱ ሰው አይደሉም። በዚሁ የታሪፍ መጫን ዝርዝር ውስጥ የተካተቱት ሀገራት በሙሉ ትራምፕ እንዳሉት ታሪፉ ተጭኖባቸዋል። የቀረው የአውሮፓ ህብረት ነው። እሱም ቢሆን አይቀሬ መሆኑ ተረጋግጧል። ትራምፕም አደርገዋለሁ ብለዋል። በዚሁ የታሪፍ የንግድ ጦርነት ትራምፕን ደጅ ከመጥናት ይልቅ ሀገራት ዝግጅት ማድረግ ያለባቸው አጸፋዊ ምላሹ ላይ ነው የሚሉም አሉ። ይህም ማለት የዚሁ ታሪፍ ጭነት ሰለባ የሆኑ ሀገራት እነሱም በምላሹ በአሜሪካ ገቢ ምርቶች ላይ ታሪፍ መጫን ማለት ነው። በዚህ መልኩ የንግድ ጦርነቱ ተፋፍሞ ቀጥሏል። የንግድ ጦርነት መባሉም እዚሁ ጋር ነው። ካናዳ አጸፋዊ እርምጃዋን ያሳወቀችው በፍጥነት ነው። ሀገሪቱ አሜሪካ በወሰደችው የታሪፍ መጠን እሷም በዚያው መጠን ምላሽ ሰጥታለች። እነዚህ ሁኔታዎች ቀድሞውኑ በየሀገራቱ ገበያ በዋጋ ተወዳዳሪ መሆን ያልቻሉትን የአሜሪካ ምርቶች የበለጠ ውድ የሚያደርጓቸው ይሆናል። በዚህም የአሜሪካ አምራችና ኤክስፖርት ምርት ገበያ ሊያጣ ይችላል የሚለውን ስጋት በስፋት አሳድሯል። ትራምፕ በሚወስዱት እርምጃ ካናዳም፣ ቻይናም፣ ሜክሲኮም የአውሮፓ ህብረትም በዚያው መጠን በአሜሪካ ምርቶች ላይ አጸፋዊ እርምጃዎችን ወሰዱ ማለት ለአሜሪካ ኩባንያዎች የውጭ ገበያ በእጅጉ ፈታኝ ነው የሚሆነው። የሳንቲሙ ሌላኛው ገጽታ ያለውም እዚሁ ጋር ነው። እናም በአሁኑ ሰዓት በተለኮሰ የንግድ ጦርነት የአሜሪካ አምራች ኩባንያዎች ስጋት ውስጥ ናቸው። ስጋቱም ትራምፕ በየሀገራቱ ላይ በሚጥሉት ታሪፍ አጸፋዊ ምላሽ የሚሰጥ በመሆኑ የኤክስፖርት ገበያችንን የሚጎዳበት ሁኔታ ይፈጠራል በሚል ነው።